ብሔራዊ የተሃድሶ ኮሚሽን በቀጣዮቹ 2 ወራት በትግራይ በመጀመሪያ ዙር 75,000 የቀድሞ ተዋጊዎችን ትጥቅ ለማስፈታት መልሶ ለማቋቋም እንዳቀደ መናገሩን ዶቼ ቬለ ዘግቧል። ኮሚሽኑ ይህንን የገለጠው በትጥቅ ማስፈታት መልሶ ማቋቋም ሂደቱ ዙሪያ መቀሌ ላይ አገር አቀፍ ምክክር መካሄዱን ተከትሎ ነው። ኮሚሽኑ በአገር አቀፍ ደረጃ ለሚተገበሩ እቅዶች በአጠቃላይ 750 ሚሊዮን ዶላር ያስፈልጋል ይላል። በአጠቃላይ በመልሶ ማቋቋም መርሃ ግብሩ የሚታቀፉት የቀድሞ ተዋጊዎች 274,800 ያህል መሆናቸውን ኮሚሽኑ ገልጸዋል። መንግስት ያቋቋመው ብሔራዊ ኮሚቴ ትናንት በሶስት የአውሮፕላን በረራዎች በአስቸጋሪ ሁኔታ ውስጥ የነበሩ 1141 ኢትዮጵያውያን ፈልሰተኞችን ከሳውዲ አረቢያ መልሰዋል። ከትላንት ተመላሾች መካከል 741 ወንዶች፣ 377ቱ ሴቶች እንዲሁም 20ዎቹ ጨቅላ ህጻናት እንደሆኑ የሴቶችና ማህበራዊ ጉዳይ ሚኒስትር ገልጠዋል። ኮሚቴው ከሳውዲ አረቢያ ለመመለስ ካሰባቸው ከሚያዝያ ጀምሮ 70,000 ኢትዮጵያውያን ፍልሰተኞች ከሚያዝያ ጀምሮ ከ24,500 በላይ የሚሆኑ መልሰዋል። የስራና ክህሎት ሚኒስቴር ባለፈው 10 ወራት 301 ሺህ ዜጎች በውጭ ሀገራት ስራ እንዲያገኙ አድርጌያለሁ ማለቱን የሀገር ውስጥ መገናኛ ምንጮች ዘገቡ። ሚኒስተሩ መንግስት ተጨማሪ ስራ ዕድሎችን ለመፍጠር ከሶስት ሀገራት እየተነጋገረ መሆኑን እንደገለጡ ዘገባዎች አመላክተዋል። ሆኖም የሀገራቶቹን ስም ሚኒስተሩ ስለመጥቀሳቸው ዘገባዎች አላመላክቱም። እስካሁን መንግስት ስልጠና የወሰዱ ሰራተኞችን በአብዛኛው ያሰማራው በመካከለኛው ምስራቅ አገራት ነው። የስዊድን ስቶክሆልም ከተማ በአገሪቱ የሚኖሩ ኤርትራውያንን የዘንድሮን የኤርትራ ባህል ፌስቲቫል እንዲያካሂዱ መፍቀዱን የአገሪቱ ዜና ምንጮች ዘግበዋል። ባለፈው ዓመት ነሐሴ በስቶክሆልም በተካሄደ የኤርትራውያን ፌስቲቫል ላይ የኤርትራ መንግስት ደጋፊዎችና ተቃዋሚዎች ተጋጭተው ብጥብጥና ሁከት መፍጠራቸው ይታወሳል። የከተማው መዘጋጃ ቤት ብዙ ተቃውሞዎች ቢቀርቡበትም ኤርትራውያን ፌስቲቫሉን እንዲያከብሩ የፈቀደው በስዊድን ሕገ መንግስት ጥበቃ የሚደረግለት መብት በመሆኑ እንደሆነ ዘገባዎች አመላክተዋል። በአውሮፓ ሀገራት በየዓመቱ የሚከበረው የኤርትራውያን ፌስቲቫል በተለይ ካለፈው 2 ዓመት ወዲህ በጎራ የተከፋፈሉ ኤርትራውያን ሁከት የሚፈጥሩበት መድረክ ሆኗል። ኢትዮ አጫጭር ዜናን follow፣ like፣ subscribe ያድርገው። ኢትዮ አጫጭር ዜና